ነገር ታደርጊያለሽ?
እጮሃለሁ።
የምትወደውን ሰው ስትከተል የምትወድህን ልጅ እንዳታጣ።
እራስሽ አርፈሽ የምትቀመጪ ከሆነ ተቀመጪ። እሺ ዴብ ዴብ እያልሽ ከኋላ ከኋላ መከተልሽ እንትን
እዚህ ቤት የእናንተን ፊት እያየው እንዴት እንደምቆይ ግን አላውቅም።
አልሰጥሽም። አምጪው። አልሰጥሽም።
ምንድን ነው አንተ ራሱ ምንድን ነው አንተ?
እኔ ደግሞ ወዴት ነው የምወጣው?
አላውቅም። ማሚ ዝም በይ ሩታ።
ሰላም አድማጭ ተመልካች የቻናል የቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው ጥፊ የማያልቅበትን ያለ ድራማ ይዤላችሁ መጣሁ። እስከ ቪዲዮ ፍጻሜ አብራችሁ ቅምጥል ፍቅርን ከባለቤቴ አትድረሽብኝ፣ ያንቺ ንጉሴ የሚገባሽ አይነት ወንድ አይደለም ብላ ጉሮሮዋን ይዛ በማነቅ ስታሰቃያትም ነበረ። ፍቅርና ቅምጥል አንገት ለአንገት ተያይዘው እያለ በድንገት ዴብ ይመጣል። ከመጣ በኋላም ፍቅር ምን እያደረግሽ ነው? ከእሷ ጋር ደግሞ ምን አገናኘሽ? በማለት ጥያቄም ጠይቃታል። እሷም ዴቭ ባንተ ጉዳይ እኮ ልታስጠነቅቅ መጣ ነው ብላ በድንገት ትነግረዋለች። ሊዲያም እንደዛ በማለቷ ወንድምየውም ሰምቶ አንቺ ለምንድን ነው እንደዚህ የምታደርጊ? እኔ እኮ ሕፃን ልጅ እመስልሻለሁ፣ ስለኔስ ምን ይመለከትሻል? በሚል አማርኛ ኩምሽሽም አድርጓታል። ፍቅርም የሚባለው ነገር ግራ ገብቷት አይን አይኑን እያየችው ነበር። አደይና ንጉሴ መንገድ ላይ ተገናኝተው ሁለቱ እያወሩም ነበረ። አሁን እንዴት ነህ ደህና ነህ ተባብለው ሰላምታ ከተጀማመሩ በኋላ አሁን ቅምጥል ሳትመጣ ብሄድ ይሻለኛል ትላለች። ንጉሴም ዞር ዞር ብሎ አይቶ ቅምጥል አለች እንዴ ስትል አይ አሁን መምጣቱ አይቀርም ብዬ ነው አሁን እንኳን የለችም ትለዋለች። እኔ እኮ እሷን አልወዳትም የምወደው አንቺን ነው በማለት እንግዲህ እሷን እንደዛ ብሎ ሲጠይቃትም አይ እኔ ላንተ የምጠቅምህ ሴት አይደለሁም፣ አደይም የማትወድህን ስታሳድድ የምትወድህን እንዳታጣ በማለት ጥለው ትሄዳለች። ቅምጥልም መጣ። እሷ ደግሞ ምን እያደረገች ነው በማለት እሱን እንግዲህ የስድብ ውርጅብኝ አውርዳበታለች። አሹና ዳይመንድ መንገድ ላይ ተገናኝተው ሁለቱ እያወሩ ነበር። አንተ ግን ስራ አስቀጥረኝ ብዬ አላልሁህም ሲለውም ትሰርቃለህ የሚል ጥያቄ መለሰለት። እኔማ በፍጹም የማልሰርቅ ነው፣ ስለዚህ ካልሰረክ ወደ ሀገር ተመለስ የሚል ቋንቋም ተናግሮት ነበረ። እጅጉን ተናዶ አንተ በአንድ ባህር አብረን አልተሻገርንም፣ አንድ አምባሻ ለሁለት አልበላንም፣ መጥፎ ጊዜያትን አብረን አላሳለፍንም ወይ ይላል አሹ። ቀስ ብለህ ተናገር ሲለውም እንዲያውም ከፈለግ ስራ ካላስቀጠርኸኝ እው እው ብዬ ነው የምጮኸው በማለት በጩኸትም አጧጥፎታል። ሊዲያ ፍቅርን ምግብ ስሪልን በራብ ልትገይን እኮ ነው በማለት ጥያቄም ጠይቃት ነበር። ፍቅርም ያንቺ ሰራተኛ አይደለሁም ስትላትም ጥፋቱ ያንቺ ነው፣ አደይን የማትወጣውን ሰራተኛ እያስወጣሻት አንቺ ስለሆን ስለዚህ አንቺ ምግብ ስሪልን የሚል ትዕዛዝም አስተላልፋለች። ዴቭም ፍቅር ሰራተኛ በማስወጣቷ የምትጎደው ራሷ ናት። አደይ ከሄደች በኋላ ይህ ቤት እኮ ተወልውሎ አያውቅም፣ ቤቱም በጣም ቆሽሿል እያሉ እህትና ወንድሞች እየተጫወቱም ነበረ። ፍቅርም በንዴት ውስጥ ሆና እኔ ሰራተኛሽ አይደለሁም በኩል ብርሃን ተደፍራ እናቷ ጋር ሆና እየየ እያለች ነው። ደፈረኝ ብላ ለመናገርም ላፋ ቃላት አጥሯት እያለቀሰች ትገኛለች። እናቲቱም ምን ያደረጉሽ ነገር አለ በማለት አባብላ ወደ ጓዳም አስገብታታለች። ተተረጋጋች በኋላም ለሮማን ደውላ የሆነውንና የተፈጠረውን ነገር ትነግራታለች። ሮማንም ሆ ሳይቀዳም አይቀር ለምን ራስሽን አትጠብቂም በማለት እሷም ቆጫ ብላ ነግራት ነበረ። ብቻ የሆነውን ነገር ሁሉ አውርተው ነበር። በቃ ራስሽን ጠብቂልኝ እደውልልሻለሁ በማለትም ስልኩን ዘጋች። አደይም በድንገት መጣ ነበረ። ከማን ጋር ነው የምታወሪው ብላ ስትጠይቃ ፍቅርና ተመልሳለች እና ፍቅርም ደስ ብሏት እማዬ አዲስ ሰራተኛ መጣሽልኝ እንዴ ትላለች። ሩታም እንግዲህ እኔ ሰራተኛ አይደለሁም በማለት አካኪ ዘራፍን ብላለች። የኔ ውድ አሁን ሰራተኛ ሳትሆን ሩታ ከኛ ጋር ምትቆ ሊዲያ የሩታ መምጣት እጅጉን አስጠልቷታልና የዚህ ቤት ነገር ደግሞ አያልቅም በማለት ብቅ ብላም ትወጣለች። በሌላ በኩል ሩታ ዴብን እንዴት ነህ ደህና ነህ ወይ ብላ ሰላምታ አቅርባለታለች። ዴብም ፈገግ ባለፊት እንዴት ነሽልኝ የኔ ቆንጆ ደህና ነሽ እያለ ድብስብስ እያደረገ እየቀረባት ይገኛል። እሷም ደህና ነህ በጣም ናፍቀኸኛል ሲባባሉም በድንገት ሊዲያ ትመጣለች። ሊዲያ መዚህ ክፍል የአንቺ ክፍል አይደለም ከአደይ ክፍል ሂጅና ከዛ ነው የምትቀመጪው ትላታለች። የአደይ ክፍል ደግሞ የቱ ነው ስትላት እሷም የሰራተኛዋ ነው ትላለች። እኔ ታዲያ የሰራተኛ class ውስጥ ልተኛ ነው በማለት መልስ ትሰጣታለች። እኔ ከመውጣቴ በፊት አሁን አንቺ ውጭልኝ ብላም ማስወጥታታለች። እሷም ከዴቭ ጋር እያወራች ትገኛለች። የፍቅር እናት መጣ። ሁለታቸው እያወሩ ይገኛሉ። ሊዲያን እሺ ብዬ ተቀበልኩሽ፣ አሁን ደግሞ ሩታን ይዘሽብኝ ትመጫለሽ በማለት ጥያቄም ጠይቃት ነበር። ልጄ ሩታ እኮ እህትሽ ማለት ናት፣ ስለዚህ ተስማምታችሁ አብራችሁ መኖር አለባችሁ እያለች እያሳመነቻት እያለ በድንገት ሩታ ትመጣለች።
ሩታም መጣ እንግዲህ ከሊዲያ አልጋ በፍጹም ነው የማልተኛው፣ እኔ allergic አለብኝ፣ ፍቅርም ሊዲያም እህቶችሽ ናቸው፣ ማስቸገር የለብሽም ብላ ማሳምናት እሺ እማዬ በማለትም ተቀብላታለች። ሊሊና አደይ ሁለታቸው እያወሩ ይገኛሉ። አደይዬ ምን እያሰብሽ ነው አሁን ላይ ብላ ስትጠይቃትም አሁንም ያሰብሁት ስራ መጀመር ብቻ ነው ትላታለች። ሊሊዬ አንቺስ ምን እያሰብሽ ነው? ያንቺውስ እንዴት ሆነ ብላም ጠይቃትም ነበር። በአሁኑ እውነት ማሸነፍ አለበት፣ ነገ የፍርዱ ቀን ነው። በአሁኑ እኔ ማሸነፍ አልቻልሁም ማለት አሁን ሌላ ነገር ይፈጠራል። በጣም ነው የማስበው፣ በጣም ነውም የምጨነቀው፣ በጣም ነውም የማዝነው፣ በጣም ይከፋኛል። ስለዚህ ማሸነፍ አለብኝ እያለቻት ነው። አደይም እኔ እከተልሻለሁ ነገ አብሬሽ ሄዳለሁ ብላ ፈገግ ባለፊት እያጽናናች ትገኛለች። ሩታ ከሊዲያ ጋር አልተኛም በማለቷ ሊዲያም ከፍቅር ጋር አልተኛም እየተባባሉ ይገኛሉ። ፍቅርም አፈፋ አድርጋ እናንተ መጣችሁብኝ እንጂ እኔ እኮ አልመጣሁባችሁም። ስለዚህ እናንተ መጣችሁ እናንተው ሂዱ እንጂ እኔ ከእናንተ ጋር ከአንድ አልጋ አልተኛም በማለት ሁለታቸውም ተጣልተዋል። አሹ ሮማን አደይ ሆነው ወደ እነ ሊሊ ቤት ሂደው የምሳ ግብዣም ተደርጎላቸው እያወሩ ነው። ሊሊዬ ከዚህ ቤት ብቻሽን ነው የምትኖሪው ብሎ አሹ ይጠይቃታል። ንጉሴና ቅምጥል በፍጹም ሊመቻመቹ አልቻሉም። ሁለቱ እየተነጫነጩና እየተንገጫገጩ ይገኛሉ። እሷና እሱ በፍጹም የማይገናኙ ሰዎች ናቸውና ሁለታቸው አንዱ አፍቃሪ አንዱ ደግሞ የማያፈቅር ሆኖ እየተሰቃዩ ይገኛሉ። አንተ እንዴት ነህ ሰላም ነው ወይ እያለችም እየተከተለችው ትገኛለች። እሱ ደግሞ እሷን ባያያት ደስ ይለዋል። ስለዚህ ሁለታቸው እየተነጫነጩ ነው። እናንተ ትልልቅ ሰዎች አይደላችሁም? ሁሌም ተዛዝላችሁ ነው እንዴ የምትኖሩት? በማለትም ጥያቄ ጠይቀው ነበር። እሱም እንግዲህ እኔ ከዚህ በኋላ ብቻዬን መኖር እፈልጋለሁ ሰልችቶኛል አይነት ነገርም ተናግሯታል። አንተ ቆይ እንጂ ጥለህኝ የምትሄደው የት ነው እያለችም ተከትለው አንገት ለአንገትም ገጥመው ነበር። እናት ሩታ እማዬ በራብ እኮ ሞትሁልሽ በማለትም ጥያቄ ጠይቃታለች። እሷም ወይኔ ልጄ በሞትሁት አደይ አደይ ብላ የቤቷን ሰራተኛ ብጠራም አደይ በፍጹም ከቤት የለችም። እንግዲህ እማዬ አትልፊ አደይ የለችም ብላ ሊዲዩ መልስ ትሰጣታለች። አደይ የት ሄዳ ነው ስትልም ለካ ፍቅር ያለችው እውነት ነው ስትዞር ነው የምትውል የምትለው እውነት ነው ስትላትም አይ ሊዲያም አፈፍ አድርጋ አይ አደይ በጣም ጥሩ ሰራተኛ ናት፣ ስለዚህ ፍቅር ናት እንጂ ስበብ ፈልጋ ያስወጣቻት እሷ አሪፍ ሰራተኛ ናት በማለት መልስም ሰጣት። ሊልዬ በጣም እየከበደኝ ነው ከዚህ ቤት መቀመጡ፣ ስለዚህ ስራ መጀመር አለብኝ ትላታለች። ሊሊም አፈፍ አድርጋ ይህ እኮ ቤትሽ ማለት ነው፣ ስለዚህ አትሳቀቂ በማለት መልስም ሰጣታለች። አንቺ እንኳን ምንም ላይመስልሽ ይችላል እንደ እህትም እንደ ጓደኛ ስለሆንሽ፣ ግን ኤላ ነገር ከብዶኛል በማለትም ስትመልስላትም ነበር። ኤላም ይመጣና ዛሬ surprise አለኝ ይላቸዋል። እነሱ ደግሞ ሁለቱ እየተሳሳቁ የምን surprise ነው በማለት ተመስጠውም እየሰሙት ነበረ። ሁለታችሁም እንድትማሩ የትምህርት ቤት ክፍያ ከፍየላችሁ መጣሁ በማለትም አብስሯቸዋል። እንግዲህ እንደዚህ ታስብልኛለህ ብዬ አስቤም አላቅም ትላለች። አደይ በጣም ደስ ብሏታል። ግን ደግሞ መማር አልችልም፣ እኔም መማር አልችልም። አሁን ላይ ስራ መጀመር ነው ያለብኝ እንጂ ትምህርት አልማርም። ትምህርት እማራለሁ ብልም የሚያስገባኝ ሰው የለም፣ ስለዚህ አልችልም ብለዋለች። ሊሊም እንግዲህ በጣም ደስ ብሎኛል የኔ ሀሳቢ፣ የኔ ምርጥ ባል፣ ያንተ ሚስት ሆኜ ስኬታማ የማልሆንበት ምንም ምክንያት የለኝም በማለት ናልቀፍህ ብላም ግንባሩን ስመዋለች። አሁን ላይ የኔ ሚስት ስኬታማ እንድትሆኝልኝ እፈልጋለሁ። ትምህርታችሁን ተጨርሳችሁ በኋላም የግል ስራ መስራት ትችላላችሁ ብሎም ወሬያቸው መካከልም እቺ ቅምጥል የምትባል ልጅ ግን ጤነኛ ናት በማለት ሁለታቸውንም ጠይቋታል። ዛሬ ደግሞ ምን አደረገችህ? ምንስ ብላ ሰደበችህ? በማለት ሊሊ አካኪ ዘራፍ ብላለች። አይ ምንም አላለችኝም፣ ግን ደግሞ ዘላ ጠብጠብ የሚላት ግን ምን ሆና ነው ያማታል? በማለትም መልስ ሰጥቷል። አደይን ታውቂያታለሽ ወይ ብሎም ጠይቋታል። እኔ ምንም አውቃት የለም፣ ግን ከንጉስ ጋር ጉዳይ ያላት ትመስላለች፣ ታፈቅረዋለችም ብላ መልስ ሰጥታለች። ይህን የሰማች ሊሊም ናይ እንሂድ በቃ አሁን ላይ ሱቅ ደርሼ ልምጣ ብላም ብድግ ብላለች። ሮማና ሹ ሲያወሩ በድንገት ዳይመንድ መጣ። ዳይመንድ ከመጣ በኋላም ሮማኔ እንዴት ነሽ በማለት ሰላምን ብሏት ነበረ። ከቤት ሲሄድ እኮ አጣሁሽ የት ሄደሽ ነው በማለትም ሰላም ብሏታል። ፈልገህ ነበር ስትለውም የቀሚስ አይነት ሰጥቷታል። እሷም ደስ ይላል ብላ ስስመው አሹ እጅጉን ተናዶ ነበርና ራሱን በመያዝ ያዙኝ ልቀቁኝ እያለ ይገኛል። አሹም አልተዋጠለትምና ከየት እንዳመጣው አይታወቅም። በያሁን መልሽለት ለዚህ ቀሚስ ብለሽ ነው እንደዚሁ ነሽ ምስቂ በማለት ያዙ ይልቀቁኝ ብለው ሁለቱ ገጥመው ነበረ። ሮማንም እባካችሁ አትጣሉ እያለች እየገላገለች ትገኛለች። ሊዲያና ሩታ ሁለቱ ተጣልተው ይገኛሉ። ቪዲዮ ከየት እንደተገኘ ባይታወቅም በአንድ ቀን አፈመስኩሽ እያለችም ነበረ። በድንገት ሊዲያ መጣች። አንቺ ምንድን ያደረግሽው ስትላትም ስሜ ሩታ ነው በማለትም አስተዋውቃ ሁለቱም ጥፊ በጥፊ ሆነው ነበረ።
ሊሊም እሳት ጎርሳ መጣ። ቅምጥልም በጥፌ አከናንባታለች። የሆነው ባይታወቅም ብቻ ግን ሁለቱ አንገት ለአንገት ገጥመው ድራማው ከዚህ ጋር ተጠናቀቀ። ውድና ክቡር የሆናችሁ የቻናሌ ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ እስከዛው ቸር ሰንብቱልኝ።